ጸልየን ከመጀመራችን በፊት ርዕሱ ለእግዚአብሔር ክብር ብቻ። ክብር የሚገባው ማን ነው? እግዚአብሔር ነው። ስለዚህ ለእግዚአብሔር ክብር ብቻ። ስለዚህ ቃሉን ላንብበው፣ የጀመርነውን ለመጨረስ ስለፈለግኩ ነው። ማቴዎስ 5 ከ13 ከ16። ዛሬ የመጨረሻው ይህን ቃል የማብራራበት ጊዜ ነው። እናንተ የምድር ምንድን ናችሁ? ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እስቲ ለምንም አይጠቅምም በሉ። ጨው አልጫ የሚባለው መቼ እንደሆነ አስረድቻችኋለሁ አይደል? ጨው አልጫ የሚባለው ከባህር ከወጣ በኋላ ይከምሩታል። ቶሎ ቆሻሻውን ካላጸዱለት ጣዕሙ ይጠፋል። ያን ነው እንጂ አልጫ የሚሉት የሚበላውን አልጫ አይደለም ብያችኋለሁ አይደል? በቃ ለምንም አይጠቅምም። ለምን? ቆሻሻው አልወጣለትም። ቆሻሻው ስላልወጣለት መልሶ ጣዕም የለሽ አድርጎታል። ስለዚህ እኛ የምድር ጨው ናችሁ ሲባል ከነ ጣዕማችን ለዓለም የምንሰጠው ጣዕም የክርስቶስን ጣዕም ነው። አሜን። ክርስቶስ ክርስቶስ የሚል ጣዕም። ጨው አልጫ ቢሆን ጣዕም የለሽ ቢሆን ግን ጥቅም የለውም። እግዚአብሔር አምላክ አልጫ ከመሆን ቤተ ክርስቲያንን ይጠብቃት። አሜን። ከዚያ ወደ ውጭ ተትሎ በሰው ከመረገጥ በቀር ለምንም አይጠቅምም ካለ በኋላ እናንተ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ የዓለም ብርሃን ናችሁ። ለዓለም የምናበራው ብርሃን ምንድን ነው? የክርስቶስ ብርሃን ነው። አሜን። ይህን ተነጋግረናል አይደል? ብርሃናችን ደግሞ የምንሰጠው በምን አይነት መንገድ ነው? አንደኛ ወንጌልን በመስበክ፣ ሁለተኛ በባህሪያችን፣ ሶስተኛ በበጎ አድራጎት ነው ብያችኋለሁ። ምክንያቱም እዛ ላይ ስለሚናገር አንደኛ ወንጌልን በመስበክ ለዓለም ሁሉ ብርሃን የሚሆነውን የክርስቶስን ወንጌል በመስበክ እናበራለን። ሁለተኛ ከባህሪያችን የተነሳ ሰዎች እኛን አይተው ክርስቶስን ማየት ይችላሉ። ሶስተኛ ከምናደርገው በጎ አድራጎት የተነሳ እናበራለን። ስለዚህ የዓለም ብርሃን ናችሁ ሲባል ብርሃን ነኝ። እንዲያውም ምን ብያችሁ ነበር? ከዛሬ ጀምሮ ስማችሁ ወንዶች ብርሃኑ፣ እህቶች ብርሃኔ ናችሁ ብያችሁ ነበር አይደል? እግዚአብሔር ይመስገን። አንዳንድ እህቶች ብርሃኔ ነኝ አላሉ? ብርሃኔ ናቸው። ለምን? ክርስቶስ ውስጣቸው ስለገባ ክርስቶስን ያበራሉ። የዓለም የምናበራው መብራት ክርስቶስ ነው። ለዓለም የምንሰጠው ጣዕም ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። በተራራ ላይ ያለች ከተማ ልትሰወር አይቻላትም። በተራራ ላይ ያለችው ከተማ ቤተ ክርስቲያን ናት ብያችኋለሁ። ስናጠና ትዝ ይላችሁ እንደሆነ እዚህ ላይ መብራት የሚለው ሊሆስ የሚለው ቃል ነው። ሊሆስ ማለት ኩራዝ ማለት ነው አይደል? አይደል ብያለሁ። አንድ ኩራዝ ከተማን ሊያበራ አይችልም። ከተማ የሚያየው መብራት ተራራ ላይ ሲሆን ብዙዎቻችን ሁላችንም ካበራንን የሁላችንም ህብረት ደግሞ ቤተ ክርስቲያን Gemeinde ትባላለች። እኔ በጣም እወደዋለሁ ሉተር Gemeinde ብሎ ስለተረጎመው። እኛ ለዓለም የምናበራ በአንድ ላይ ደግሞ በተራራ ላይ እንዳለች ከተማ ሆነን የምናበራ ልንሰወር የማንችል የክርስቶስ ከተማ ነን። አሜን። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። ከእንቅብ በታች እንዴት ነው መብራታችን ሊቀመጥ የሚችለው የሚለውንም አይተናል። አንደኛ በፍርሃት ሊሆን ይችላል። አምነናል፣ ድነናል፣ ወንጌል ገብቶናል፣ ግን ለሌሎች ለመናገር እንፈራለን። ሁለተኛ በየጊዜው ከምንለማመዳቸው ጥቃቅን ኃጢአት የተነሳ አሁን እኔ ብናገር ሰው ምን ይለኛል? ሶስተኛ ልንከድነው የምንችለው በተለያየ ምክንያት በየራሳችሁ ወንጌልን ላለመስበክ እንቅፋት የሆነባችሁን ምክንያት የራሳችሁ ምክንያት አስቡት። ከዚያ የተነሳ ልትከድኑ ትችላላችሁ። በማፈር ሊሆን ይችላል። እኔ እንኳን ቃል ባካፍል ከከደድነው ሊያበራ አይችልም፣ የዓለም ብርሃን እስከሆነ ድረስ። ያ ከእንቅብ በታች ማስቀመጥ ይባላል ብያቸዋለሁ። ከእንቅብ በታች የተቀመጠ መብራት ደግሞ እንቅብ የሚለው እዚህ ላይ ከሸክላ የተሰራ ነው ብያቸዋለሁ አይደል? ስለዚህ ከሸክላ ከተሰራ አገራችን ከአክርማ እንደሚሰራው አይደለም። በቀደም ኃይልዬ እንቅብ የሚለውን አውጥቶ ከኢንተርኔት ሲያሳየን ነበር። ከአክርማ የሚሰራው ከሆነ ከስሩ እሳት ካደረግን ይነዳል አይደል? ይሄ ግን ከሸክላ ስለሆነ ይደፍነዋል። ኦክስጅንም ስለማያገኝ ከእንቅብ በታች የተቀመጠ ብርሃን ቀስ በቀስ ይጠፋል። ኦክስጅን ያጥረዋል፣ መቀጣጠል አይችልም። ስለዚህ በክርስቶስ ፊት በእግዚአብሔር ቤት ከቅዱሳን ጋር የማናገለግል ከሆነ ቀስ በቀስ እሳታችን እየጠፋ ለዘብተኛ እየሆን ክርስቲያን እኮ ነው on the way ነው እየተባልን መኖራችን ነው። ስለዚህ ብርሃናችን እንዲበራ active መሆን ይገባናል። እግዚአብሔር ይመስገን። ከዛ ምን ይላል? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። Shine፣ አብሩ። ሰዎች እናንተን ሲያዩ የክርስቶስን ጣዕም ያገኙ። ሰዎች እናንተን ሲያዩ የክርስቶስን ብርሃን ያገኙ። እናንተን አይተው ክርስቶስን ይዩት፣ እኔንም ጭምር። አሜን። ስለዚህ ይሄ ኃላፊነታችን እንጂ መብታችን ብቻ አይደለም። ታበሩ ዘንድ ተጠርታችኋል። ትጣፍጡ ዘንድ ተጠርታችኋል። አሜን። ጌታ ስሙ ይባረክ። እንጸልይ። ጌታ ሆይ ይህን ሁሉ ስታስተምረን 3 ሳምንት አሳልፈናል። ዛሬ ይህን ቃል ስንጨርስ ለእግዚአብሔር ክብር ብቻ የሚለውን ስንነጋገር አንተ እግዚአብሔር አምላካችን ሆይ እንድታስተምረን፣ ወደ እውነት ሁሉ እንድትመራን፣ ማስተዋልን እንድትሰጠን፣ በመረዳት በማወቅ በማመን እንድናመሰግንህ እንድናመልክህ አንተ ጸጋህን አብዛልን። ክብር ሁሉ ከዘላለም እስከ ዘላለም በሰማይም በምድርም ላንተ ይሁን። ጌታ ሆይ ቃሉን አስተውለን እንሰማው ዘንድ እኔ ሰባኪው ራሴ አብሬ የምሰማ ነኝና ይሄን ቃል ስሰማ ካፌ ሲወጣ መንፈሴ ሰምቶ እንደ ወንድሞቼ እንደ እህቶቼ የሚለወጥ የሚያድግ ህይወት እንዲኖረኝ እፈልጋለሁ። እንደዚሁም ወንድሞቼና እህቶቼን በቃልህ የተነሳ ባርካቸው፣ ከቃልህ የተነሳ አንጻቸው፣ ከቃልህ የተነሳ ጌታ ሆይ አበርታቸው። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን። ሃሌሉያ። እንግዲህ የዛሬው ርዕስ ስለ እግዚአብሔር ክብር ነው የምንነጋገረው። የእግዚአብሔር ክብር ምንድን ነው ብላችሁ ብትጠይቁኝ በጣም ሰፊና ለማስረዳት የሚያስቸግር ነው። የእግዚአብሔር ክብር አምጡ ብላችሁ አሁን ታጨበጭባላችሁ። ከዛ ያለፈ ነው። ከዛ ያለፈ ብቻ ሳይሆን በጣም ያለፈ ነው። ለምሳሌ ክብሩ ሰማያትን ሸፍኗል አይደል? ምን ማለት ነው? ስለ እግዚአብሔር ጆን ፓይፐርን ያውቁታል ፓስተር? ጆን ፓይፐር በጣም የታወቀ ሰባኪ ነው። በጣም የታወቀ ተናጋሪ ነው። ጆን ፓይፐርን የሆነች አንዲት ጥቅስ አውጥታችሁ ከመጽሐፍ ቅዱስ በዚህ ስበክ ብትሉት ምንም እንደኔ የመዘጋጀት ኮምፒውተር መጻፍ ሳያስፈልገው ይናገረዋል። ስለ እግዚአብሔር ክብር ሲናገር ግን ለማስረዳት ቃላት ያጥረኛል። የእግዚአብሔር ክብር ሲባል the whole his majesty ነው አይደል? ይህን እንዴት አድርጌ ገልጸዋለሁ? አሁን እኛ ዛሬ ስለዚህ እኔ የማካፍላችሁ ለወደፊቱ የእግዚአብሔር ክብር የሚለውን ስንነጋገር በሰፊው ነው ያለን። ዛሬ ግን የማካፍላችሁ ከዚህ context ተነስተን በሰማያት ያለውን አባታችሁን እንዲያከብሩ አይደል የሚለው፣ ብርሃናችሁ እንዲሁ በሰው ፊት ይብራ ስለሚል ለእግዚአብሔር እኛ ራሳችን ክብርን ስለመስጠት ነው እንጂ የምነግራችሁ ስለ እግዚአብሔር ገናና ክብሩ ልገልጽላችሁ አልችልም። የእግዚአብሔር ቃል ሲናገር ክብርም ምስጋናም ኃይልም የማን ነው? የእግዚአብሔር ነው። ክብር የእሱ ነው። እግዚአብሔር የተመሰገነ ይሁን። እንደ ጨው ብንጣፍጥ፣ እንደ ጨው በክርስቶስ ምድርን ብናጣፍጣት፣ የተበላሸውን ጨለማ የሆነውን ዓለም እንደ ብርሃን ብናበራው፣ የሚጨልመው አንደኛ secular ኡ ዓለም ነው ብያችኋለሁ አይደል? ሁለተኛ አስተሳሰብ ነው። አስተሳሰብንም ሆነ ዓለሙን ለማብራት ብናበራው በወንጌል በተራራ ላይ እንዳለች ቤተ ከተማ ሰዎችን ሁሉ ወደ ክርስቶስ ወንጌል ከጨለማ ወደ ብርሃን ብንጠራ ምስጋናው ለእኔና ለእናንተ አይደለም። ክብሩ ለእኔና ለእናንተ አይደለም። እዚህ ላይ ነው የሚለው እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ፣ እናንተ በተራራ ላይ ያለች ከተማ ናችሁ። ግን ክብሩ ይላል በሰማይ ያለው አባታችሁ የእርሱ ክብር ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እንደ ጨው በክርስቶስ ጣዕም ምድርን ብናጣፍጣት የጻፍኩትን እንደ ብርሃን በቤት ውስጥ ላሉትና ለዓለም ሁሉ የክርስቶስን ብርሃን ብናበራ ልትሰወር እንደማይቻላት በተራራ ላይ እንዳለች ከተማ ሆነን ቤተ ክርስቲያናችን በጨለማው ዓለም ሁሉ ላይ ያሉትን ወደ ክርስቶስ ብትጠራ ክብሩ ለእግዚአብሔር ነው። አሜን። እስቲ ክብር ለእግዚአብሔር ይሁን በሉ። ክብር ለእግዚአብሔር ይሁን ስንል ከዛሬ ወዲያ በማስተዋል መናገር አለብን። ዝም ብለን ካፋችን እንደመጣ እስቲ ክብር አምጡ ሲባል ለማጨብጨብ ብቻ ሳይሆን በእርግጥ ክብር የሚገባው እሱ ነው። እኔ በጣም ደስ የሚለኝ የእህታችን የአስቴር አበበ መዝሙር አለ።
ቀድሞም ክብር የበቃነ ሞልቶ የተረፈ ተገብቶክ እንጂ ማን ሰጥቶ ያውቃል ስለጎደለ አንሶብ ምስጋናና ክብር።
እኛ መጣንም አላመጣንም እሱ ክቡር ነው። ግን ደግሞ እኛ ክብር ልናመጣ ይገባል። እግዚአብሔር ይመስገን። አሜን። ከዚህ ሐሳብ ጋር ዮሐንስም ይስማማል። ዮሐንስ ወንጌልን ስታነቡ በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ ብዙ ፍሬ ብታፈሩ አይደል የሚለው? እስቲ ብዙ ፍሬ ብናፈራ በሉ፣ ለጌታም ደቀ መዛሙርት ብናደርግ ክብሩ ለማን ነው? ስለዚህ ምን ይላል? ብዙ ፍሬ ብታፈሩና አይደል የሚለው? ጽፌዋለሁኝ። ደቀ መዛሙርቴ ብትሆኑ እንደገና አብ ነው የሚከብረው። ይሄ አባት የሚለውን እዚህ ላይ ያለውን በአዲስ ኪዳን መጽሐፍ ላይ ማለት በወንጌሉ ላይ 15 ጊዜ ነው አባት የሚለው። አባት፣ አባታችሁ፣ አባቴ፣ አባታችሁ እንዲከብር። ስለዚህ ምን አለ? ብርሃን በሰማያት ያለው አባታችሁ እንዲከበር ነው የሚለው። ያለውን አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ስለዚህ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አለ አባቴ ይከብራል። አሜን። ስለዚህ የደቀ መዝሙርነትን ሕይወት እንለማመድ። ደቀ መዝሙር ማለት ክርስቶስን እየመሰለ ለመለወጥ ከክርስቶስ መማር ማለት ነው። የደቀ መዝሙርነት ትልቁ ደረጃ ክርስቶስን መምሰል ነው። እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያን ስለሚደረግም አገልግሎት ሐዋርያው ጳውሎስ ሲናገር አንድ ሰው ወደ ቤተ ክርስቲያናችሁ ቢመጣ፣ ዛሬ አዲስ ሰው የለም፣ ግን ቢመጣ ኖሮ ሁላችንም እዛ ላይ ትንቢት ነው የሚለው፣ ሁላችንም የእውቀትን ቃል ብንናገር ያ ሰው ምን ይላል? Wow፣ በሁሉ ይመረመራል አይደል? ከዛ ምንድን ነው የሚለው? አገልጋዩን ያከብረዋል አይል፣ ወድቆ ለእግዚአብሔር ይሰግዳል። ለማን? እረ ለእግዚአብሔር በሉ። ጌታ ይባርካችሁ። ይሄ ጥቅስ የምታገኙት አንደኛ ቆሮንቶስ ምዕራፍ 14 ከ24 እስከ 26 ነው። ጽፌዋለሁኝ፣ አነብላችኋለሁ። እንዲህ ይላል፣ ሁሉ ትንቢት ቢናገሩ ግን፣ እዛ ላይ መጀመሪያ በልሳን ቢናገሩ አብደዋል አይሉም ይላል። አዲስ የመጣው ሰው አይደል? ሁሉ ትንቢት ቢናገሩ፣ እዚህ ላይ ትንቢት ቢናገሩ የሚለው የእውቀትን ቃል ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ ተወቅሷል። በሁሉም ይመረመራል። በሁሉም በእኔ ንግግር ይመረመር፣ በተስፍሽ ማን ነው፣ በሰይፍሽ ይመረመር፣ በሙሌ ይመረመር፣ ፓስተር የምንናገረው ነገር ሁሉ ምርመራ ይሆንበታል። ክፋትን ሳናስብ ማለት ነው። በልቡ የተሰወረው ይገለጣል። እንዲሁም አለ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ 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 ለእግዚአብሔር ይሰግዳል። ስግደት ለማን ነው? ለእግዚአብሔር። ይሄ ሰውዬ አዲስ ነው፣ ወደ ቤተ ክርስቲያን መጥቷል። አንድ ጊዜ ሙንሽን ሲጸልዩ ሁሉም በመንፈስ ሆነው እየተቀጣጠሉ ሳለ አንድ ልጅ ታክሲ የሚነዳ ልጅ ነበር። መጥቶ በመካከላቸው ጋብዘው ተቀምጠዋል። ሲያያቸው ደነገጠ። እንደዚህ አይነት ቅዱሳን መሃል ነው የተቀመጥኩት እኔ ኃጢአተኛው ብሎ እነሱ እንዳጎነበሱ ብድግ ብሎ ወጥቶ ሄደ። በኋላ ፓስተር ገበየው አገኘ። ይህ እንግዲህ የሆነው ከ30 ዓመት በፊት ሊሆን ይችላል። እንዴ መተህ እቤት ገብተህ ለምን ሄድክ አለው። እናንተ ባህል ራሱ መቀመጡ አለው በጣም ራሴን በቃ ሳየው በጣም ራሴን እስክጸየፈው ድረስ ሆነብኝ አለው። ታዲያ እኮ ንስሐ መግባት ነው መንገዱ ብሎ መክሮ እንደገና ወደ ጌታ መለሰው። ክብርን ለእግዚአብሔር።
አመጣ። ስለዚህ ወደኛ መሃል የሚመጣ ሰው ከምንናገረው ቃል፣ ከምናደርገው አድራጎትና ከባህሪያችን የተነሳ ራሱን እንዲያይ የሚያደርግ መሆን አለበት። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ሐዋርያው ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ 10:31 ላይ ሁላችሁ የምታውቁት ነው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይንም ማናቸውንም ነገር፣ እስቲ ማናቸውንም ነገር በሉ፣ ወይንም ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት። ማናቸውንም። እዛ ላይ በእርግጥ ክርክሩ የተነሳው ለጣዖት የተሰዋን ስለመብላት ነበር አይደል? እሱ ግን ምን አለ? ስለ ምግብ ነው፣ ብትበሉም ሆነ ብትጠጡ ማናቸውንም ብትናገሩ፣ ብታስተምሩ፣ ብትጸልዩ፣ በመስሪያ ቤታችሁ፣ በትምህርት ቤታችሁ፣ በአገልግሎታችሁ ሁሉም ነገር ለእግዚአብሔር ክብር። ስለዚህ ለእግዚአብሔር ክብር አምጡ ሲባል አሁን ብላችሁ ታጨበጭባላችሁ። ከማጨብጨብ ያለፈ በንግግሬ፣ በስራዬ፣ በባህሬ እግዚአብሔር መከበር አለበት። አሜን። አምልኮ ማለት በነገራችን ላይ ይሄ ነው አይደል? አምልኮ ማለት ይሄ ነው። የእግዚአብሔር ስም ብሩክ ይሁን። የፕሮቴስታንት እምነት አምስት ብቻ የተባሉ መሰረቶች አሉት አይደል? የፕሮቴስታንት እምነት አምስት ብቻ የተባሉ መሰረቶች አሉት። ቃሉ ብቻ። ምክንያቱም የፕሮቴስታንት እምነት የወጣው ከካቶሊክ እምነት ስለሆነ ካቶሊኮች ትውፊታቸውንም የቆንሲል ስብሰባ ውጤታቸውንም ጠቅላላውን እስከ ዘላለም መመሪያ አድርገው ነው የሚወስዱት። እነ ሉተር መጡና አይ የእግዚአብሔር ቃል ብቻ ነው መሰረታችን አሉ። Sola Scriptura ይባላል በላቲንኛ፣ እነሱ የጻፉት በላቲንኛ ስለሆነ ማለት ነው። ሁለተኛ ለመዳን የምንችለው በማመን ብቻ ነው። የምንሰራው ስለዳን ነው እንጂ ለመዳን አንሰራም። ስለዚህ sola fide እምነት ብቻ ነው የሚያስፈልገን አሉ። ሶስተኛ ለመዳን የሚያስፈልገን የእግዚአብሔር ጸጋ ብቻ ነው፣ sola gratia አሉ። አራተኛ solus Christus፣ ክርስቶስ ብቻ፣ በክርስቶስ ላይ የሚጨመር ምንም ነገር የለም አይደል? ሐዋርያት ሥራ ምዕራፍ 4 ቁጥር 12 እንድንበት ዘንድ ከሰማይ በታች ሌላ ስም የለም። ስለዚህ ክርስቶስ ብቻ፣ solus Christus። እነዚህ የፕሮቴስታንት እምነት አምስቱ መሰረቶች ናቸው። ቃሉ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ። የመጨረሻው ብዙ ጊዜ የማናስተውለው ሁል ጊዜ የምንደፍረው ለእግዚአብሔር ክብር ብቻ፣ Soli Gloria Deo። እነሱ የጻፉት በላቲንኛ ስለሆነ ለእግዚአብሔር ክብር ብቻ፣ ለማንም ክብር አይደለም። ለመላእክት ክብር አይደለም የምናገለግለው፣ ለቅዱሳን ክብር አይደለም የምናገለግለው፣ የምናገለግለው ለራሳችንም ክብር አይደለም። የምናገለግለው ለእግዚአብሔር ክብር ብቻ ነው። የምንኖረው ለእግዚአብሔር ክብር ብቻ ነው። Even ብንበላ ብንጠጣ ወይንም ማናቸውንም ነገር ብናደርግ ለእግዚአብሔር ክብር ብቻ። አንድ ጊዜ ወንጌላዊ ነጋሽ ትዝ ይሉሃል? ልደታ መካነ ኢየሱስ የመጡ የሚያገለግሉን አንዴ እዛ የተናገሩትን አልረሳውም። አንዲት ልጅ መጣችና wow ወንጌላዊ ነጋሽ፣ እኔ እኮ ስትሰብክ ይገርመኝ፣ እኔ እንዳንተ አይነት ሰባኪ አይቼ አላቅም አለቻቸው። የዚያን ጊዜ እንዲህ መባል ልክ በጥይት የተመታችው ያህል ነው የሚያመው። እኔ በሆነ አሁን ሃሌሉያ ጌታ እንኳን በፊትሽ ሞገስ ሰጠኝ ምናምን ነው አለ ምለው። ወንጌላዊ ነጋሽ ምን እንዳሏት የተናገሩት ታስታውሳለህ? ልክ ነሽ፣ ቅድም ስመጣ ሰይጣንም እንደሱ ብሎኝ ነበር አሏት። ቅድም ስመጣ ሰይጣንም እንደዚህ ብሎ ነግሮኝ ነበር አሏት። ክብሩ ለእግዚአብሔር ነው እንጂ ለእኔ አይደለም ማለታቸው ነው። አንድ ጊዜ ደግሞ እዛው ልደታ መካነ ኢየሱስ የጌታ ያውቃል እናት ወንጌላዊ ጥሩነሽ መጣችና ስታገለግለን አይቺ ሴትዮ መጣች ደግሞ ልታቃጥለን ምናምን እያለ አጋንንት ይጮኻል። እሷ ወዲያው sharp ነቃች። Interview አልተደረገም እንደ ዘመኑ። እንዴት እኔን ትፈሩኛላችሁ፣ ይገርማል ምናምን እያሉ ደግነቱ አቤት የዛን ጊዜ ዩቲዩብ አለመኖሩ አይደል ጥሩ ነው። እና እሷ እቺ ሴትዮ መጣች ደግሞ ልታቃጥለን ነው የልሂድልሽ ምናምን ሲል ጌታ ይገስጽ፣ ጌታ ነው የሚያቃጥልህ እኔ አይደለሁም አለችው። እዛው ፊት ለፊት ማለት ነው። ይሄን አልረሳም። እኔ ብዙ አንዳንድ ነገሮች ጭንቅላቴ ውስጥ ይቀራሉ። እግዚአብሔር የተመሰገነ ይሁን። ታዲያ ይሄ ለእግዚአብሔር ክብር ብቻ የሚለው ግን አሁን እንደዚያ እየሆነ አላየንም። እግዚአብሔር ከዚህ ይጠብቀን። እግዚአብሔር አምላክ በክርስቶስ ኢየሱስ ለእኛና ለዓለም ሁሉ መዳን ያደረገውን ሁሉ ያደረገው ዓለሙን እንዲሁ ስለወደደና የጸጋው ክብር እንዲመሰገን ብቻ ነው። አሜን። ልድገመው። እግዚአብሔር አምላክ በክርስቶስ ኢየሱስ ለእኛና ለዓለም ሁሉ መዳን ያደረገውን ሁሉ ያደረገው ስለወደደን እና ለክብሩ ምስጋና እንድንሆን ስለፈለገ ብቻ ነው። ለምኑ ምስጋና? ለክብሩ ምስጋና እንድንሆን ብቻ ነው። ባጭሩ እንዲመሰገን ነው። እንስሳትና ሕይወት የሚል መጽሐፍ ትዝ ይላል። ተምረሃል? አልደረስክበትም? እኛ በጃንሆይ ጊዜ ነው የተማርነው። እና እንስሳትና ሕይወት ፓስተር ያስታውሱታል። ፈረስ ትዝ ይለዎታል? አይ ግጥም ነውና ተመስገን አምላኬ የእንስሳት ፈጣሪ ፈረስ ነው። ፈረስም ይገጥማል፣ ኤሊም ይገጥማል፣ ዶሮም ይገጥማል። በቃ ያልገጠመ የለም። ከዛ የእንስሳት ሕይወት ላይ ፈረስ ምን ይላል? ተመስገን አምላኬ የእንስሳት ፈጣሪ፣ በረቂቅ ስልጣንህ ሁሉን አሳዳሪ፣ በደመ ነፍስ ሕይወት እኛን መፍጠርህ እንዲመሰገን ነው ቅዱሱ ስምህ ይላል። የተፈጠርነው አንተ እንድትመሰገን ነው። ይሄ የፈረስ ግጥም ነው። እንግዲህ እንስሳትና ሕይወት የሚለውን አስመጡና ከኢትዮጵያ የሁሉን የዶሮውንም የበጉንም አንብቡ። ተመስገን አምላኬ የእንስሳት ፈጣሪ፣ በረቂቅ ስልጣንህ ሁሉን አሳዳሪ፣ በደመ ነፍስ ሕይወት እኛን መፍጠርህ እንዲመሰገን ነው ቅዱሱ ስምህ። እናንተም ለክርስቶስ የተመረጣችሁት፣ በክርስቶስ የዳናችሁት፣ በክርስቶስ የምድር ጨው የተደረጋችሁት፣ በክርስቶስ የዓለም ብርሃን የተደረጋችሁት፣ በአንድ ላይ ደግሞ በተራራ ላይ ክርስቶስ ያስቀመጠን የእግዚአብሔር ከተማ የተደረግነው የእግዚአብሔር ስም እንዲከበር ነው፣ እንዲመሰገን ነው። አሜን። ስለዚህ እኔ ዘማሪ ብሆን ኖሮ እና በጣም አስደናቂ መዝሙር ብዘምር የጌታ ስም እንዲከበር ነው። ጥሩ ሰባኪ ብሆን ኖሮ የእግዚአብሔርን ቃል ሳካፍል የእግዚአብሔር ስም እንዲከበር ነው። ይገርማችኋል፣ አንድ መመሪያ አለኝ። ሙሌ ነግሬሃለሁ አይደል? ዮሐንስ 12:26 ላይ ያለችው ጥቅስ በኋላ እናያት ይሆናል። የእኔ የአገልግሎት መሰረቴ ናት። የትም ሀገር ለማገልገል ሲሄድ ወደ ከጀርመን ስወጣ እዚህም ሀገር እናንተን ለማገልገል ስመጣ እቺ ጥቅስ ከውስጥ አትወጣ። ዮሐንስ 12 ቁጥር 26 የእኔ የአገልግሎት መመሪያ ናት። ጌታ ምን አለ? የሚያገለግለኝ ቢኖር ከኔ ጋር ይኖራል፣ የሚያገለግለኝንም አባቴ ያከብረዋል። እኛ ክብር አንፈልግም፣ ግን እግዚአብሔር ያከብረናል። አብርሃምን ስምህን አከብረዋለሁ ያለው ማን ነው? እግዚአብሔር ነው። ክብሩን ለእግዚአብሔር ስንሰጥ እግዚአብሔር ያከብረናል እንጂ ክብሩን ለራሳችን አንወስድም። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ስለ መዳናችን ሊመሰገን የሚገባው ማን ነው? እግዚአብሔር ነው። ኤፌሶን 1 ከ11 እስከ 14 ላይ ላንብብላችሁ። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ርስትን ተቀበላችሁ፣ በሰማይ ርስት አላችሁ። በቅዱሳን መካከል ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለምን? ለክብሩ ምስጋና እንሆን ዘንድ ነው። ለማን? ለእግዚአብሔር። ምን እንድንሆን? ለክብሩ ምስጋና እንድንሆን። ስለ ዳናችሁ እግዚአብሔር ይመስገን። አሜን። ከዛ ምን ይላል? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እናስ እርሱም የርስታችሁ መያዣ ነው ካለ በኋላ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ስለዚህ ከዛሬ ወዲያ እግዚአብሔር ይመስገን ስንል አስተውለን ነው። እግዚአብሔር ይመስገን በመዳናችን ብቻ ሳይሆን በአገልግሎታችንም ጭምር ፍሬያማነት ስናገኝ ሊመሰገንና ክብር ሊቀበል የሚገባው የዳንበትንና የምናገለግልበትን ጸጋ የሰጠን እግዚአብሔር ነው። አሜን። እግዚአብሔር ነው። እዛው ላይ አንድ ጥቅስ ላንብብላችሁ። አንደኛ ጴጥሮስ ኤፌሶን 1:3-6 እናንብበው። እዛ ላይ ደስ የሚለኝ ቃል ነው። በክርስቶስ በሰማያዊ ስፍራ አይደል የሚለው? በመንፈሳዊ በረከት ሁሉ የባረከን፣ የባረከን፣ እስቲ የባረከን በሉ። ደግማችሁ የባረከን በሉ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይዘረዝረዋል። ከዛ በኋላ ምዕራፍ 1 ላይ በጣም ብዙ በረከት ነው የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። እንደዛ እኮ ነው የሚለው፣ ይባረክ። ከዛስ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠ። አስተውሉት። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ፣ መረጠን፣ ወሰነ። በውድ ልጁም እንዲያው የሰጠን ምኑ የጸጋው ክብር ይመሰገን ዘንድ። አዲስ መዝሙር። የጸጋው ክብር ይመሰገን ዘንድ ይህን አደረገ። ለምን ይህን አደረገ? የጸጋው ክብር እንዲመሰገን። እግዚአብሔር ይመስገን። ስለዚህ ጸጋ ተቀብላችኋል። እያንዳንዳችሁ ጸጋ አለ። ጸጋ የሌለበት ክርስቲያን የለም። አለ እንዴ? ሁላችንም ጸጋችንን ማወቅ ነው እንጂ ያለብን ጸጋ የሌለው ሰው የለም። ስለዚህ በተሰጣችሁ እያንዳንዳችሁ በዚያ ጸጋ አገልግሉ። ስታገለግሉ ግን ለእግዚአብሔር ክብር። አሜን። አንደኛ ጴጥሮስ 4 ቶሎ ቶሎ እያልኩ ነው። አንደኛ ጴጥሮስ 4 ከ10 እስከ 11 ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። እዚህ ያላችሁ ዛሬ ጥቂቶች ብትሆኑም በተሰጣችሁ ጸጋ አገልግሉ። ከዛስ በኋላ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን፣ እደግመዋለሁ፣ ክብርና ስልጣን እስከ ዘላለም ድረስ ለእርሱ፣ ለማን? ለእግዚአብሔር፣ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ። አሜን። ዛሬ ስሜራ በዚህ በቴክኒክ አገልግሎት ሲያገለግለን የሚከብረው እግዚአብሔር ነው። ስለ እርሱ እግዚአብሔርን ስናከብር እግዚአብሔር ደግሞ እሱን ይባርከዋል። እሱን ስለባረከው ደግሞ እኛም አብረን እንባረካለን። አሜን። ክብር ለማን ነው? ለእግዚአብሔር ነው። የክርስትና እምነት አንደኛው መሰረቱ ለእግዚአብሔር ክብር ብቻ ነው ክርስቲያን የሚኖረው። እግዚአብሔር አምላካችን ስሙ ይባረክ። በተለያየ ጊዜ ግን በተለይ በዚህ ዘመን ክብሩን ለራሳቸው ሲወስዱና ለሌሎች ሲሰጡ በደንብ በግልጽ ነው የምናየው። እንደው ካልዋሸን በስተቀር ራሳችን ያደረግነው እስኪመስል ድረስ። አሁን ለምሳሌ አንድ ሰው መጥቶ ከሚያስፈራ በሽታ ቢፈወስ ከዛ በኋላ ደረቴን ነፍቼ እኔ ነኝ ጌታ በእኔ አልፎ፣ ጌታ በማንም ማለፍ ይችላል። ጌታ በባሪያው አልፎ በአንተ ስለመጣ ምናምን ጭራሽ ክርስቶስን ከሰውየው ጀርባ ሸፍነ ነው የምናሯሩጠው አገልጋዩን ነው። ጥሩ ነው፣ አገልጋዩን ማክበር ጥሩ ነው። ማክበር ስላችሁ ይሄ ሰዋዊ ማክበር respect not reverence አይደል? Reverence የሚባለው ለመለኮት የሚሰጥ ክብር ግን ለእግዚአብሔር ነው። Respect okay፣ Have to respect him። አንድ ጊዜ እግዚአብሔር አምላክ ካህኑ ኤሊ ልጆቹ እየማገጡ አስቸገሩት። ለመቅደሱ ከሚቀቀለው አይደል ስጋዋን ላጥ እያደረጉ ጮማ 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 ይወዱ ነበር እና ሲበሉ ከቤተ መቅደሱ ከማደሪያው ድንኳን ጋር የሚያድሩትን ሴቶች ጋር ሲተኙ ነውር እየሰሩ ሲመላለሱ ልጆቹን ስላልገሰጸ እግዚአብሔር ሊናገረው መጣና በአንደኛ ሳሙኤል 2:30 ላይ ምን አለው? ስለዚህ እስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬያለሁ። ማለት ካህን እንድትሆን መርጬሃለሁ። አንተንም የአባትህንም ቤት ካህናት እንድትሆኑ መርጬ ነበር፣ ግን ልጆችህ እንዲህ ሆኑብኝ። አሁን ግን እግዚአብሔር እንዲህ ይልሃል፣ ያከበሩኝን አከብራለሁ አደል ያለው? የናቁኝም ይናቃሉና ይህ አይሆንልኝም አለ እግዚአብሔር። ዛሬ ይህን መልእክት ለምታዩ በተለያየ ዓለም ላላችሁ፣ በዩቲዩብ ለምትከታተሉ፣ በፌስቡካችን ለምትከታተሉ የእግዚአብሔርን ክብር መውሰድ አደገኛ ነው። በተለይ አገልጋዮች እኛ ራሳችን እንዳደረግነው አድርገን የምናቀርበው እግዚአብሔር እንደሌለበት እግዚአብሔር የኛ አገልግሎት ማድመቂያ አድርገን የወሰድን ሰዎች ልንጠነቀቅ ይገባል ብዬ አስባለሁኝ። እንዲያውም ኢሳይያስ 42 እና ኢሳይያስ 48 ላይ ኢሳይያስ 42 ላይ እኔ እግዚአብሔር ነኝ ስሜም ይህ ነው ካለ በኋላ ክብሬን ለሌላ ምስጋናዬንም ለጣዖታት አልሰጥም፣ ለተቀረጹ ምስሎች አልሰጥም ነው የሚለው። ይህን የምታገኙት ኢሳይያስ 42:8 ላይ ነው። ኢሳይያስ 48 ላይ ሄዳችሁ ስታነቡ ግን ክብሬን ለሌላ ለማንም አልሰጥም ነው የሚለው። እግዚአብሔር ራሱ እሱ በሰራው ስራ እኛ ስንሞገስ፣ እኛ ስንወደስ፣ እኛ ስንደነቅ እግዚአብሔር ያዝናል። እንዲያውም ቅድም እንዳልኩት ወንጌላዊ ነጋሽ እንዳሉት ቅድም ስመጣ ሰይጣንም እንደዚህ ብሎኝ ነበር እንዳሉት እኛም reject ነው ማድረግ ያለብን። አገልግሎታችን የሚወዱ ሰዎች ከሰጠን እግዚአብሔር ይመስገን። ሰዋዊ የሆነ respect ስላሳዩን እግዚአብሔር ይመስገን። ግን እኔ እንዳደረግኩት አድርገው የሚናገሩ ካሉ have to be careful። ተንበርክኬ ክብሩን ለጌታ መስጠት አለብን። ለጌታ ክብር አምጡ ሲባል ከጭብጨባ ያለፈ ነው። Humble ሆኖ በፊቱ መመላለስ ነው። እግዚአብሔር የተመሰገነ ይሁን። አሜን። እኛ ግን በሁሉም ነገር እግዚአብሔር አምላካችንን ስናከብረው እርሱ እኛን እንደሚያከብረን ቅድም ነግሬያቸዋለሁ። እኔ የራሴ መመሪያ ነው ያልኳቸው ነው። የሚያገለግለኝ ቢኖር ይከተለኝ አለ አይደል? አንደኛ ማነው ዮሐንስ ወንጌል 12:26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋይ ደግሞ ይሆናል፣ የሚያገለግለኝንም አባቴ ያከብረዋል። እግዚአብሔር ያክብራችሁ። አሜን። እደግመዋለሁ። እግዚአብሔር ያክብራችሁ። ስለ አገልግሎታችሁ እግዚአብሔር እርሱ ያክብራችሁ። የእግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር ያከበረው ሰው ጥሩ ነው። አንድ ጊዜ ሐዋርያው ጴጥሮስና ዮሐንስ ወደ መቅደስ ሲገቡ ተመልክቶ ገንዘብ እንደሚሰጡት ተስፋ አድርጎ ያለመናቸው ያ ሰውዬ ትዝ ይላችኋል። መልካም በምትባለው የቤተ መቅደሱ በር ላይ ተቀምጦ የነበረው ሲጠብቅ ሳለ ገንዘብ ይሰጡኛል ብሎ ሲጠብቅ ጴጥሮስ ተጠጋና በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ አለው። ሰውየውም ቀኝ እጁን ይዞ አነሳው ነው አይደል የሚለው። ሰውየውም ተነስቶ መዝለል ጀመረ። እንደው ፊልሙ ላይማ ደስ ይለኛል። ሰውየው ጭራሽ እኔ አሁን እንደሱ መዝለል አልችልም፣ እንዲሁ ዘለለ። በቃ ሰው ሁሉ አስቸገረ። በጣም ደስ ብሎታል። ከመወለዱ ጀምሮ ሽባ ነው። ከዚያ በኋላ ሰዎች ሁሉ ትኩረታቸው ማን ላይ ሆነ? ጴጥሮስና ዮሐንስ ላይ። Wow! እስቲ wow በሉ። Wow አሉ። በቃ ሰው ሁሉ ተደነቀ። ጴጥሮስ ግን ደነገጠ። ዮሐንስ ግን ደነገጠ። Wow ይላል ሰው፣ ትኩረቱ ሁሉ እነሱ ላይ ነው። ጥቅሱን የምታገኙት ሐዋርያት ሥራ 3 ላይ ከ11 እስከ 16 እንዲህ ይላል። እርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ?
በዚህ ለምን ትደነቃላችሁ? ወይስ በገዛ ኃይላችን? ይህን ቃል ነው የምወደው። ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? እኛ እኮ ይሄን በገዛ ኃይላችንም አይደለም፣ እግዚአብሔርንም ስለ መፍራታችን የጽድቃችንም ምስክርነት አይደለም። ለምን ትኩር ብላችሁ ታዩናላችሁ? በዚህ ዘመን ቢሆን like እያረጉት ማለት እኮ ነው። Follow እያረጓቸው ማለት እኮ ነው። የሚያደንቁት ደግሞ እነሱ ነው። Wow ጴጥሮስ፣ wow ዮሐንስ ሲሉ ለምን ይህን ስል follow አታርጉ እያልኩ አይደለም፣ subscribe አታርጉ እያልኩ፣ የኔንም YouTube አድርጉ፣ የቅዱሳንንም የዘማሪዎቻችንንም የአስተማሪዎቻችንንም ተከተሏቸው። ክብርን ግን በእነሱ አገልግሎት ለጌታ ስጡ። አሜን። ስለዚህ የአብርሃምና የይስሐቅ አምላክ፣ የአባቶቻችን አምላክ፣ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው። ኢየሱስን አከበረው። የከበረው በዚህ አገልግሎት ኢየሱስ ነው። በነገራችን ላይ ሴቬሬንሽትራሰ እያለን ሰዎች ከኤድስ ሁሉ ይፈወሱ ነበር። አዲስ የመጣችሁ ካላወቃችሁ እኛ church ውስጥ አይደል? አንዲት እህት እኔና ሰኒ እና ሙና ሆነን ነው ሄደን ቤቷ የዘመርነው። እንዴት እንደሚጸለይም አናውቅም። HIV ነው አለችን። ነው ጉንፋን ቢሆን እንጮህ ነበረ። አሁን HIV ነው፣ እንዴት ነው የምናደርገዋልና ሰንዬ ዘምሩ አልኳቸው። እነ ሙና አድርገህልናል ምናምን እያሉ ዘመሩ። ለካ ያን በሽታ ጌታ ነቅሎ ጥሎታል። በሚቀጥለው የምስክርነቷን ይዛ ሴቬሬንሽትራሰ እኛ church መጣች። እኛ church መጣችና ተፈውሻለሁ፣ እንዲያውም ይገርማችኋል፣ እኔን የፈወሰኝ ጌታ ባሌንም ይፈውሳል ብዬ ጸለይኩለትና እሱም ተፈውሷል አለች። ሁለቱም ምስክርነት ይዘው መጡ። ክብሩ ለጌታ ይሁን። አሜን። ክብሩ ለጌታ ይሁን። አሁንም ከአሁን በኋላ እግዚአብሔር በመካከላችን ድንቅና ተአምራት ሊያደርግ ይችላል። የምድር ጨው ናችሁ፣ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ናችሁ እያለ የሚነግረን ቁጭ እንድንል ሳይሆን ብዙ መልካም ነገሮችን በእኛ ሊያደርግ ስለፈለገ ነው። በትዝታ ቅኝት ሴቬሬንሽትራሰ እያልን እንድንዘምር አይደለም። እግዚአብሔር ዛሬም ሕያው ነው። አሜን። ስለዚህ እግዚአብሔር አምላካችን እንዲከበር ከፈለግን እሱ ቃላችንን በድንቅና በተአምራት ያጸናል። ያን ጊዜ ደግሞ መልሰን ክብሩን ለማን እንሰጣለን? ለእግዚአብሔር። ስለዚህ እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው፣ ያው በርባንን ነው፣ ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን፣ በማን? በክርስቶስ፣ በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱ በኩል የሆነው እምነት በሁሉም ፊት ይህ ፍጹም ጤና ሰጠ። ማን? ጌታ ኢየሱስ። አሜን። አንዲት ጥቅስ ልጨምራችሁ እና እንዳላደክማችሁ እለቃችኋለሁ። በዚሁ በተመሳሳይ መንገድ ሐዋርያው ጳውሎስና በርናባስ ልስጥራን ወደምትባል ከተማ ሄዱ። ትኩር ብለው ሲያዩት ሰውየው ሽባ ነው። ተነስቶ መሄድ እንደሚችል እምነት እንዳለው አዩ አይደል? አዩ። ከዚያ በኋላ ሐዋርያው ጳውሎስ ጸለየለትና ተፈወሰ ማለት ተናገረው። ከዛ በኋላ ህዝቡ ተደናገጡ። እነዚህማ አሉ አማልክት ናቸው። ጳውሎስን ማን አሉት ነው የሚለው? ዲያ። ዲያ ማለት በጀርመንኛ ሶይስ፣ በእንግሊዝኛ ዙስ የሚሉት የአማልክት አባት ማለት ነው። በርናባስን እሱ ዲያ ነው አሉ። ለምን? እየሰበከ ያለው ማን ነው? እየሰበከ ያለው ጳውሎስ ነው አይደል? እነሱ የመሰላቸው ጳውሎስን ደግሞ ሄርሜን አሉት አይደል? ሄርሜን ማለት የአማልክት መልእክተኛ ማለት ነው። የዲያ ልጅ ነው። ሄርሜስ የሚባል ፖስታ አይታችኋል? ፖስተኛ የሆነው በሱ ስም ነው። ስለዚህ ዲያ የመሰላቸው በርናባስ ኩፍስ ብሎ ቁጭ ብሎ ሲያዩት ይሄኛው አምላክ ነው፣ የእሱን መልእክት ተቀብሎ የሚሰብከው፣ ይሄኛው ጳውሎስ ደግሞ መልእክተኛው ነው አሉና አማልክት ሰዎችን ተመስለው በመካከላችን ወርደዋል። ከዛስ መጥተው ሊናጠቋቸው ፈለጉ። በዚህ ዘመን ቢሆን ሃሌሉያ ጌታ ያከበረውን ማን ጥለዋል ምናምን እያልን ከላይ ሆነን እየተጋለብን ሰው ምናምን ላይ ተቀምጠን ነበር። እነሱስ ሐዋርያው ጳውሎስ ምንድን ነው የሚለው? ሐዋርያት ነው የሚለው፣ ሁለቱንም ሐዋርያ ነው የሚላቸው። በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን፣ እስቲ ልብሳቸውን ቀደው በሉ እስኪ ይታያቸው። አሁን ያሬድ አንተ እኮ በቃ ምናምን ብትሉኝ እዚህ ሰው ቢፈወስና ልብሴን ብቀዳድድ እንደው ቦርጬ ሁሉ አስጠልጣችሁ ጥላችሁ ነው የምትሄዱት አይደል? እሱ ግን በቃ ልብሳቸውን ቀደዱ። በዚያን ጊዜ ካህን ልብሱን ከቀደደ ክህነቱ ይቆማል ማለት ነው። ይሄ ከሚሆን አገልግሎቱ ይቆም ማለታቸው ነው። ይሄ ከሚሆን እኔ ከምከበር ክብር ለእኔ ከሚሰጥ ልብሳቸውን ቀደው ነው እኮ የሚለው። ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ። ምን እያሉ ይጮሁ ይመስላችኋል? ምን ይመስላል? ኧረ ተው ነው፣ stop። ከዛ በኋላ ያሉትን እንዲሁም አሉ፣ እናንተ ሰዎች ሆይ ይህ ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ፣ እስቲ የምንሰማ በሉ። ለካ እየሰበኩ ይሰማሉ። ለዚህ ነው ቅድም ስጸልይ እኔ የምሰብከው እንድሰማ ጌታ ይርዳኝ ያልኩት። መንፈስ ቅዱስ ስለሆነ የሚናገረው እኔም ድርሻዬ እንደወስድ ማለት ነው። እኛም እንደናንተው የምንሰማ ሰዎች ነን። ከዚህም ከንቱ ነገር፣ ከዚህ ከንቱ ነገር ሰውን ከማምለክ ሰውን ከማክበር ከዚህ ከንቱ ነገር ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረው ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እዚህ የመጣ ነው ወደ እግዚአብሔር ዘወር እንድትሉ እንጂ ወደኛ ዘወር እንድትሉ አይደለም። ስለዚህ ለወደፊቱ እኛ church በጣም የታወቀውም አገልጋይ ሲመጣ በጣም ያልታወቀውም አገልጋይ ሲመጣ የምንጠብቀው ጌታን ነው። አሜን። እኛ የምንፈልገው ወደ እግዚአብሔር ዘወር ማለት ነው። ቁጥር 16 በእርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና የሄዱ ዘንድ ተዋቸው። እርሱ ይቅርታ ከዚህም ሁሉ ጋር መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላ ራሱን ያለ ምስክር አልተውም። ይህም ብለው ይህንም ብለው ይህን በደንብ ስሙ፣ እንዳይሰውላቸው ህዝቡን በጭንቅ አስተዋቸው። በቃ እኛን አትመልከቱ፣ በጭንቅ please leave me alone በእንግሊዝኛ፣ Lass mich in Ruhe በጀርመንኛ፣ ተውን በጭንቅ ነው የሚለው። ዛሬ በጭንቅ እኔ ቢያመሰግኑኝ ደስ ይለኛል። ይሄ በሽታ ነው። እኔን respect ያድርጉኝ፣ reverence ግን ለእግዚአብሔር የሚገባውን ክብር ግን ለእኔ ቢሰጡኝ እኔም ጨርቄ ማውለቅ አለብኝ ማለት ነው። እኔም እየጮህኩ no stop ማለት አለብኝ ማለት ነው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ እንዲያውም ስለ ራሱ ሲናገር አንድ ጥቅስ ልጨምራችሁ። አንደኛ ቆሮንቶስ 15 ከ9 እስከ 10 እኔ ከሐዋርያት ሁሉ የማንስ፣ ሐዋርያው ጳውሎስ እኮ ነው የሚለው፣ የማንስ ነኝና ከኔ የተሻለ ነቢይ ኢትዮጵያ ውስጥ የለም ብሎ የተናገረ ሰው አላያችሁ? ሐዋርያ ጳውሎስ ግን ምን ይላል? እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባ፣ ሐዋርያ ተብዬ ልጠራ፣ ያሬድ አስተማሪ ተብዬ ልጠራ የማይገባኝ ኃጢአተኛ፣ ነገር ግን በእግዚአብሔር ጸጋ የሆኑ እኔ ነኝ። ለእኔም የተሰጠው ጸጋው ከንቱ አልነበረም፣ ከሁሉ ይልቅ ግን ደከምኩ። ዳሩ ግን ይላል፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለም፣ እኔ አይደለም፣ ጸጋው ነው። አሜን። ዛሬ በእያንዳንዳችሁ ውስጥ ባለው ጸጋ እግዚአብሔር ቤተክርስቲያንን ሲያገለግል ጸጋው ነው፣ እግዚአብሔር በእናንተ ውስጥ ያስቀመጠው ነው። አሜን። ስለዚህ ሐዋርያው ጳውሎስ ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርም፣ ራሳችንን አናመሰግንም ነው የሚለው ሁለተኛ ቆሮንቶስ 10። ራሳችንን ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ የኔ አገልግሎት፣ የእንትና አገልግሎት ሲሉ ራሳቸው ከራሳቸው ጋር ሲያስተያዩ አያስተውሉም። የሚመካ ግን በእግዚአብሔር ይመካ። እግዚአብሔር የሚያመሰግነው እንጂ ይላል እዛ ላይ፣ እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። ስለዚህ ማን ያመስግን? እግዚአብሔር። ምን እያለን ነው? Be careful፣ ተጠንቀቁ። አገልጋዮች ሆይ ተጠንቀቁ። ክብር ለእግዚአብሔር ብቻ ነው። አሜን። ክብር ለእግዚአብሔር ብቻ ነው። ሉቃስ ላይ ምን ይላል? ሉቃስ 6 ላይ፣ ሉቃስ 6 ቁጥር 26 ላይ ሰዎች ስለ እኔ፣ ስለ አንቺ፣ ስለ እናንተ፣ ስለ እኛ ሰዎች ሁሉ መልካም ሲናገሩላቸው ወዮላቸው። ለምን? አባቶቻቸውም ለሐሰተኛ ነቢያት እንዲሁ አድርገውላቸዋል። ሰዎች ሁሉ ሲያደንቋችሁ ለሐሰተኛ ነቢያትም እኮ ተደርጓል። Please be careful ነው እያለ ያለ። ለዚህ ነው እነ ዮሐንስ ሲናገሩ ያን የመሰለ ታላቅ አገልጋይ መጥምቁ ዮሐንስ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ ይመጣል። አቤት ትህትና! አንገቱን የሚሰጠው አገልጋይ እኮ ነው እንደሚለው። የኔ እኮ እሱ ጋር ስንተያይ የጫማውን እንኳን ማሰሪያ ልፈታ ምን ማለት እንደሆን ገብቷችኋል? በድሮ ዘመን ጌታ ወደ ቤቱ ሲመጣ ገና በሩ ላይ ሲደርስ በሩ ላይ ይቀመጣል። አሽከሩ ይመጣና ጫማውን ያወልቅለታል። ከዛ እግሩን ያጥበዋል። ከዛ ያስገባውና ራቱን ያበላዋል። አሁን ምንድነው እያለ ያለው ዮሐንስ? ጌታ ወደ ቤት ሲገባ ቀርቤ ጫማውን እንኳን ፈትቼ እግሩን ለማጠብ ብቁ አይደለሁም። ጌታ ግን ከሴቶች ሁሉ ከተወለዱ የሚበልጠው እሱ ነው እያለ እኮ ይመሰክርለታል። አቤት ትህትና! እርሱ ሊልቅ እኔ ግን ላንስ ይገባኛል አይደል የሚለው ዮሐንስ። ወገኖች ሆይ ይሄ መንፈስ ሁላችንም ውስጥ ይሁን። ይሄን የምናገረው ምናልባት እግዚአብሔር በመካከላችን ሊያደርገው ያሰበው ሊሆን ይችላል። ባለፈው ሳምንት አንድ ጥቅስ የቤት ስራ ተሰጥቶን ነበረ። ሰኒ ናት የሰጠችን። የሚገኘው ሉቃስ 17 ላይ ነው። ሉቃስ 17 ቁጥር 7 እስከ 10 አንብቦት። ከእናንተ የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላውን እራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባነውን አድርገናል በሉ። ይሄ ነው አይደል ሰኒ የሰጠሽን የቤት ስራ። እኛም ይሄን ለማለት ጌታ ያብቃ። ዋናው ትልቁ ነገር ክብር ለእግዚአብሔር ነው። እስቲ ክብር ለእግዚአብሔር ነው በሉ። ለእግዚአብሔር ክብር ብቻ በሉ። እቺን አንዴ አብራችሁ እንድገሙና በሉ። ብንበላ ወይንም ብንጠጣ ወይንም ማናቸውንም ነገር ብናደርግ ለእግዚአብሔር ክብር እንድናደርገው ጌታ ሆይ ጸጋህ ይብዛልን።